ሰላም ጤና ይስጥልን። የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ ማክሰኞ ጳጉሜ 4 ቀን 2017 ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ በመሆን አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝብ ገድል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሕይወት እንዲኖር የተፈጠረው ሰው በሕይወት የመኖር መብቱን ከመንፈግ መቆጠብ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ቢሮዎቹ ከቀናት በኋላ ለሚከበረው የ2018 አዲስ ዓመት በዓል የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትር ፍራንኮይስ ባይሩ ከስልጣን ከተወገዱ በኋላ የፈረንሳይ መንግስት ፈረሰ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝብ ገድል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ታላቁ የኢትዮጵያ ህዳሴ ግድብ ጥቁሮች እንደምንችል ያሳየንበት ታላቅ ስራ ነው ብለዋል። መስከረም አዲሱ።
የኢትዮጵያ ህዳሴ ግድብ ግንባታን ለማከናወን በ2003 ዓ.ም በቀድሞ የኢፌዴሪ ጠቅላይ ሚኒስትር በክቡር መለስ ዜናዊ የመሰረተ ድንጋይ ተጥሎ ግንባታው መጀመሩ አይዘነጋም። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመሰረተ ድንጋዩን ሲጥሉ የህዳሴ ግድብ ግንባታ የእያንዳንዱ ኢትዮጵያዊ የላብ ፊርማ ያረፈበት ግድብ በመሆኑ የህዳሴ ግድቡ መሐንዲስ፣ ሰራተኞች፣ የፋይናንስ ምንጮችና አስተባባሪዎች በአጠቃላይ የህዳሴ ግድብ ጉዞ ባለቤቶች ኢትዮጵያውያን መሆናቸውን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው ማለታቸው የሚታወስ ነው። የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ድፍን 14 ዓመታትን ያስቆጠረ መሆኑና መላው ኢትዮጵያዊ በጉልበት፣ በሀሳብ እንዲሁም በገንዘብ የገነባው ግድብ እንደሆነ ይታወቃል። በተለይ ደግሞ በግንባታው ወቅት የተሳተፉና የህይወት ዋጋ የከፈሉ ኢትዮጵያውያን ኩራት መሆኑም እሙን ነው። በ2003 ዓ.ም የተጀመረው የታላቁ ህዳሴ ግድብ ግንባታ ከ14 ዓመት የግንባታ ጉዞ በኋላ ተጠናቆ በዛሬው ዕለት ጳጉሜ 4 ቀን 2017 ዓ.ም በተለያዩ የዓለም ሀገራት ባለስልጣናትና ሚኒስትሮች እንዲሁም ኢትዮጵያውያን በተገኙበት በይፋ ተመርቋል። በምረቃ ስነ ስርዓቱ ተገኝተው ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እንደገለጹት ኢትዮጵያውያን የተለያዩ ታሪኮች እንዳዩ፣ እንደሰሙ እንዲሁም እንደተማሩ በመግለጽ የዛሬው ትውልድ ፈጣሪ የመረጠው ትውልድ በመሆኑ ታሪክ ሰርተን ታሪክ ላይ ቆመን ለማውራት መብቃታችን ትልቅ ኩራት ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ብቻ ሳይሆን ለመላው የጥቁር ሕዝብ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ብለዋል። ሁሉም ኢትዮጵያዊ በዛሬው ዕለት የተመረቀውንና የጥቁር ሕዝቦች ገድል የሆነውን የህዳሴ ግድብ ማየት አለበት ያሉ ሲሆን ግድቡ ጥቁሮች እንደምንችል እንደምናሳካና በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ የኢትዮጵያ ህዳሴ ግድብ መሆኑንም አስምረውበታል።
የተከበራችሁ ኢትዮጵያውያን፣ ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻል ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው። መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ። ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
ታላቁ የኢትዮጵያ ህዳሴ ግድብ የትናንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ያሉት ጠቅላይ ሚኒስትሩ ሐይቁ ንጋት የተባለበት ምክንያት ከ5 ዓመት በፊት 74 ትሪሊየን ሊትር ውሃ ለመያዝ እንደተቻለና ይህም ማለት 74 ትሪሊየን ብር እንደሆነ ገልጸው ንጋት ከኢትዮጵያ ዓመታዊ ገቢ የበለጠ ገቢ ይዞ የመጣ በመሆኑ ንጋት የሚል ስያሜ ሊሰጠው እንደተቻለ ይናገራሉ። በዛሬው ዕለትም በጉባ ዳግም አድዋ በዚህ ትውልድ በመሰራቱ የኢትዮጵያ የልመና የስንፍናና የእንጉርጉሮ ጊዜ አብቅቶ እንደ ልኳ የምትሆንበት ጊዜ መምጣቱንም እንዲህ ይናገራሉ ጠቅላይ ሚኒስትሩ።
የትላንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው። ይህንን ሐይቅ ንጋት ያልንበት ዋናው ምክንያት ከዛሬ 5 ዓመት በፊት ዛሬ ያየነው ሐይቅ አልነበረም። ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ ችለናል። 74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ በአንዳንድ ብር ካሰብነው 74 ትሪሊየን ብር ማለት ነው። የለም በዛ አስወደድከው ካላችሁኝ በ50 50 ሳንቲም ብናስበው 37 ትሪሊየን ብር ማለት ነው። አሁንም ተጋኗል ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን ብር ማለት ነው። ዛሬ የኢትዮጵያ GDP 15 ቢሊየን ብር ስለሆነ ንጋት ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ፣ የኢትዮጵያን ጥልቅ ጨለማ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል። ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
ከዚሁ በተጨማሪ ጠቅላይ ሚኒስትሩ ለታችኛው ተፋሰስ ሀገራት መልእክታቸውን አስተላልፈዋል። ኢትዮጵያ ታላቁ ህዳሴን የገነባችው ለመበልጸግ፣ አካባቢዋን በብርሃን ለመሙላትና የጥቁር ሕዝብን ታሪክ ለመቀየር አልማ መሆኑን ተናግረው ጎረቤት ሀገራትን ለመጉዳት ታስቦ የተከወነ አለመሆኑን አብራርተዋል። በዚህም ስጋት ያደረባቸው የጎረቤት ሀገራት ኢትዮጵያ የጎረቤት ሀገሮቿን ሀቅ አታስቀርም በማለት የግብጽ፣ የሱዳንና የሌሎች ወንድሞቻችን ረሃብና ችግር የእኛም ረሃብ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ተጠቅማ ሌላውን የመጉዳት ፍላጎትም የላትም ሲሉም አብራርተዋል።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የእኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
የታላቁ ህዳሴ ግድብ ፋይል ተዘግቷል ያሉት ጠቅላይ ሚኒስትሩ በሚቀጥሉት ጥቂት ዓመታት በኢትዮጵያ የሚሰሩ ዋና ዋና ስራዎች መኖራቸውን በመግለጽ እነዚህም ስራዎች የታላቁ ህዳሴ ግድብን የሚስተካከል፣ ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant ስራ፣ የማዳበሪያ ፋብሪካ ስራና በሚቀጥሉት 5ና 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን እንደሚገነቡ በመግለጽ በአጠቃላይ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው ጥቁር ህዝቦችን ቀና የሚያደርጉ ስራዎች መኖራቸውን ገልጸው ኢትዮጵያውያን ታጥቀው ሊነሱ እንደሚገባ አሳስበዋል።
ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመታት የግንባታ ጊዜ በኋላ ተጠናቆ በዛሬው ዕለት በጉባ በይፋ ተመርቋል።
በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱን ከመንፈግ መቆጠብ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ብፁዕ ወቅዱስ አቡነ ማትያስ የአዲሱ ዓመት ትልቅ አጀንዳ አድርገን ብንወስደው ለሁላችንም ይበጀናል፣ እንቀበለው ሲሉም ገልጸዋል። አዲስ እንግዳ ሰው ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ መንበረ ተክለ ሃይማኖት ለ2018 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸው ከሀገር ውጭ በተለያዩ አህጉር ለሚገኙ የሀገሪቱን ዳር ድንበር ለመጠበቅና ለማስከበር በየጠረፉ ለቆሙ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ለሚገኙ ብሎም የሕግ ታራሚዎች ሆነው በማረሚያ ቤቱ ለሚገኙ ኢትዮጵያውያንና ኢትዮጵያውያት እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሳችሁ ሲሉ የእንኳን አደረሳችሁ መልካም ምኞት መልእክታቸውን አስተላልፈዋል። የሰው ልጅ ከፍጥረታት ሁሉ የተለየ ክብርና ደረጃ እንዳለው በቅዱስ መጽሐፍ በተደጋጋሚ ተገልጿል ያሉት ቅዱስነታቸው ልዩ የሚያደርገውም ከአፈጣጠሩ ጀምሮ ነው ሲሉ በአባታዊ መልእክታቸው ተናግረዋል።
ሰው ልዩ ፍጡር መሆኑን ከሚገለጽባቸው መካከል እግዚአብሔር በሦስትነቱ ሰውን በአርአያችንና በአምሳላችን እንፍጠር በሚል ልዩ አገላለጽ መፈጠሩ፣ አፈጣጠሩም በእግዚአብሔር መልክና አምሳል መሆኑ፣ በእግዚአብሔር እፍታ ሕያው ነፍስ እንዲኖረው መደረጉ፣ በስልጣንም የፍጥረታት ሁሉ በላይ ሆኖ መሾሙ ከሌሎች ፍጥረታት ልዩ ያደርገዋል። ከዚህ አንጻር ሰው በዚህ ዓለም ሆነ በወዲያኛው ዓለም ከፍጥረታት ሁሉ በላይ ነው። የሁሉም ገዢ ነው። በተለይም በዚህ ዓለም ከሰው በላይ ሆኖ የፍጥረታት የፍጡራን ገዥ የሆነ ፍጡር እንደሌለ ሁላችንም የምናየውና የምናውቀው ነው።
እኛ ሰዎች የእግዚአብሔር ክብር መገለጫ ሆነን እንድንኖር በእግዚአብሔር ስንፈጠር በሕይወት እንድንኖር ነው ያሉት አቡነ ማትያስ እግዚአብሔር በምድር ላይ በሕይወት ይኖሩ ዘንድ ሰውን ከአንድ ፈጠረ የሚለው መጽሐፍ ቅዱሳዊ አስተምህሮትም ይህንን ያመላክታል ሲሉ ተናግረዋል። አክለውም ሰዎች በምድር ላይ በሕይወት እንዲኖሩ የተፈጠሩ ሆነው እያለ በሕይወት እንዳይኖሩ ማድረግ ከፈቀደው እግዚአብሔር ጋር መጋጨት ያስከትላል በማለት በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው ብሏል። ፓትርያርኩም በአዲሱ የ2018 ዓመተ ምህረት ይህን መሰል የመብት ነፈጋ ሊኖር አይገባም ሲሉ መልእክት አስተላልፈዋል።
ይህ ክፉ የዓለም ዝንባሌ እንደ ክፋት ብቻ ሳይሆን እንደ ሞኝነትም የሚያሳይብን ነው። ማንኛችንም ሰዎች ሰውን ማጥፋት ይሻላል ወይስ ማዳን ተብለን ብንጠየቅ መልሳችን ምን እንደሆነ ይታወቃል። ነገር ግን አንፈጽመውም። ሞኝነት የሚያሰኘውም እዚህ ላይ ነው። የሚጠቅመንንና የመሰከርንለትን ትተን የሚጎዳንንና ያልመሰከርንለትን እንፈጽማለንና ነው። ስለሆነም በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱ ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጃልና እንቀበለው እንላለን።
ለኑሯችን የሚያስፈልገንን ፍጆታ በበቂ ሁኔታ እንድናገኝ ላባችንን አንጠፍጥፈን መስራት ይገባናል ያሉት ብፁዕነታቸው፣ ይህም ከሰራን ያለ ጥርጥር የምናገኘው ነው ሲሉ፣ ሁለቱም የጎደሉብን በእኛ አስተሳሰብ፣ አሰራርና አጠቃቀም እንጂ እግዚአብሔር ሳይፈቅድልን ቀርቶ ወይም ነፍጎን አይደለም ብለዋል። አሊያ ግን እኛ በምንራመድበት በእግራችን ስር ያለውን ሀብት ትተን በሩቅ ያለውን ስንመለከት ሁሉን ያጣን ሆነን በችግር ወድቀን እንገኛለን በማለት፣ በተለይ እኛ ኢትዮጵያውያን በአሁኑ ጊዜ እየፈተነን ያለውን ይኸው የተባባሰውን እሳቤ ነው ሲሉ ገልጸዋል።
ኢትዮጵያ የሁላችንም ኢትዮጵያውያን አድርገን በማመን በእኩልነት፣ በአንድነትና በስምምነት ከመጠቀም ይልቅ ያም የኔ ያ የኔ ነው፣ ያም የኔ ነው በሚል አባባል ምን ያህል ዋጋ እየተከፈለ እንደሆነ እያየን ነው። ይህ ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ።
በመጨረሻም ፓትርያርኩ አዲሱ ዓመት መልካም በሆኑ አዲስ ሀሳብ ፈጣሪና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንድንቀበል ሲሉ ጥሪያቸውን አስተላልፈዋል። አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝቦች አንድነትና ስምምነት እንዲሁም አለመግባባትን በፍትህና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆን እንጸልያለን በማለት ለመላው ኢትዮጵያውያንና ኢትዮጵያት ሁሉ አባታዊ መልእክታቸውንም አስተላልፈዋል።
ቢሮዎቹ ከቀናት በኋላ ለሚከበረው የ2018 አዲስ ዓመት በዓል የእንኳን አደረሳችሁ መልእክት አስተላለፉ። የአዲስ አበባ ከተማ አስተዳደር ቢሮ፣ የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን፣ የአዲስ አበባ ኤሌክትሪክ አገልግሎት፣ የአደጋ ስጋት አመራርና የአዲስ አበባ ከተማ መብራት አገልግሎት በጋራ መግለጫ ሰጥተዋል። ተጨማሪ አለን። የ2018 አዲስ ዓመት የእንኳን አደረሳችሁ መልእክት ያስተላለፉት የአዲስ አበባ ከተማ አስተዳደር ምክትል ዋና ስራ አስፈጻሚ ተፈራ ሞላ ከተማ አስተዳደሩ በቂና ቀልጣፋ አገልግሎቶች በመብራት፣ በውሃና በመሰል አገልግሎቶች ዝግጅት መደረጉ በሰጡት ማብራሪያ ተናግረዋል።
ለሕዝባችን በበዓል ወቅት በቂ፣ ቀልጣፋ እናም መቆራረጥ የሌለበት የሕዝብን ደስታ የማይነፍጉ ተግባራት ይፈጸሙ ዘንድ በቂ ዝግጅት አድርገን ተግባራዊ እያደረግንም እንገኛለን። ከዚህ አንጻር በዘንድሮ ዓመት ምናልባት ከተፈጠሩ ከዝናብና መሰል ጉዳዮች የሚመጡ ጫናዎች ካልሆኑ በቀር እንደ ስራ አስኪያጅ በማዘጋጃ ቤታዊ አገልግሎቶች፣ በኤሌክትሪክ አገልግሎት፣ በማብራት አስተዳደር ባለስልጣን፣ በእሳትና ስጋት ስራ አመራርና በጽዳት አስተዳደር ኤጀንሲ ያሉንን ተግባራት በደንብ በዝግጅት በአስተማማኝ ሁኔታ ለማቅረብ ዝግጅት አድርገናል።
የመዲናዋ ማህበረሰብ ከተቋማቶቹ ጋር በጋራ ስራዎችንና ተገቢውን ጥንቃቄ እንዲያደርግ ደግሞ መልእክታቸውን ያስተላልፉት የአዲስ አበባ ከተማ እሳትና አደጋ አመራር ኮሚሽን ኮሚሽነር አህመድ መሐመድ በዚሁ መሰረትም የሚፈጠሩ አደጋዎችን መቀነስ እንደሚቻል ገልጸዋል።
ህብረተሰቡ ከእኛ ጋር አብሮ እንዲሰለፍም እንጠይቃለን ማለት ነው። ህብረተሰቡ ጥንቃቄ ካደረገ አደጋን መቀነስ ስለሚቻል የምንፈራው አደጋ ሳይደርስ በዓላችንን እያጣጣም በስኬት እናልፋለን ብለን እናምናለን። ስለሆነም ህብረተሰቡ በብዛት ኤሌክትሪክ ስለሚጠቀም ከኤሌክትሪክ ጋር የሚደረጉ ስራዎችን እጅግ በጥንቃቄ ልንጠቀምባቸው ይገባል።
የአዲስ አበባ ውሃና ፍሳሽ ባለስልጣን በበኩሉ ለበዓሉ በቂ ዝግጅት ማድረጉን በሰጠው ማብራሪያ ያስታወቀ ሲሆን፣ የአዲስ አበባ ከተማ የኤሌክትሪክ አገልግሎት ማስተባበሪያ ቢሮ ደንበኞቹን በበዓል ዋዜማ፣ በበዓል ወቅትና በበዓል ማግስት በልዩ ሁኔታ ለማስተናገድ መዘጋጀቱንም አስታውቋል።
ውሃና ፍሳሽ ባለስልጣን በዓላቱን አስመልክቶ ቀደም ሲል ራሱን የቻለ task force በማቋቋም ከውሃና ከፍሳሽ አገልግሎት አንጻር የቅድመ ዝግጅት ስራዎቹን አጠናቋል።
የመጀመሪያውና ትኩረት የሚፈልገው የውሃ ስርጭት ስራችን ነው። ይህንንም ቢሆን በዓላቱን አስመልክቶ የፈረቃ ክለሳ ስራዎችን ሰርተናል። እንደዚሁም ደግሞ አልፎ አልፎ የሚያጋጥሙ የመብራት መቆራረጥ ቢያጋጥሙም የዲዝል ጀኔሬተሮች ስላሉን በከፍተኛ የውሃ ስርጭት ጣቢያዎቻችን ላይ በ standby crew እነኝህን operate ለማድረግ ዝግጅቶቻችንን አጠናቀናል።
በተጨማሪ እንግዲህ በበዓሉ ዋዜማና የበዓሉ ቀን ላይ የ prepaid የቅድመ ጥገና የቅድመ ቆጣሪ ተጠቃሚዎች ወይም ደግሞ prepaid customer የምንላቸው የሚጠቀሙትን የካርድ መሙላት ሰልፍና እንደዛውም ደግሞ አንዳንድ መጉላላት እንዳይኖር ሁሉም የአዲስ አበባ አገልግሎት መስጫዎች 30 ነው ያለነው። 30 አገልግሎት መስጫዎችም ከዋዜማ ቀን ጀምሮ የበዓሉ ቀንም ጭምር ክፍት ይሆናሉ ማለት ነው። ደንበኞቻችን ቀደም ብሎ መሙላት ቢችሉ ጥሩ ነው ብለን እንገምታለን። ካልሆነ ግን የእኛ ቢሮ ለአስቸኳይ ጥገናም እንደዛውም ደግሞ ካርድ አልቆበት ካርድ ለሚሞላው ደንበኛ ክፍት ነው ለማለት እፈልጋለሁ።
ከተመሰረተ አንድ ዓመት እንደሆነው የሚነገርለት የአዲስ አበባ ከተማ መብራት አገልግሎት አስተዳደር ባለስልጣን በምክትል ዋና ዳይሬክተሩ ጁናይድ ከማል በኩል የሰራተኛ ኃይሉን በማጠናከር በጥገናና በግንባታ ዘርፎች ለመስራት ዝግጁ መሆኑን ገልጿል።
አሁን ላይ መስከረም ወር ላይ የሚከበሩ በርካታ በዓላቶች እንዳሉ ሁሉ በጥገና ዘርፉም በግንባታ ዘርፉም እንዲሁም ያው በኦፕሬሽን ዘርፉም የሰው ኃይላችንን በማጠናከር አስፈላጊውን ክትትል የማድረግ ስራዎችን እየሰራን እንገኛለን። በመጨረሻም ያው የአዲስ ዓመት ዋዜማ ላይ እንደመሆናችን መጠን ለመላው ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ የሚለውን መልእክት ማስተላለፍ እፈልጋለሁ።
በውሃ ላይ ትኩረቱን ያደረገ ትምህርት መኖር እንዳለበት ከአሻም ጋር ቆይታ ያደረጉት የሰክሰስ ታንዛኒያ ኢኒሼቲቭ ዋና ስራ አስፈጻሚ ሜሪ ማንጎ ተናገሩ። ዋና ስራ አስፈጻሚው ይህን የተናገሩት ሁለተኛው የአፍሪካ የአየር ንብረት ጉባኤ መክፈቻ መርሃ ግብር እየተካሄደ በሚገኝበት ወቅት ነው። ቴዎድሮስ ፍቅሩ።
ጠቅላይ ሚኒስትር አብይ አህመድ ትናንት ጳጉሜ 3 2017 ዓ.ም በአዲስ አበባ እየተካሄደ የሚገኘውን ሁለተኛው የአፍሪካ የአየር ንብረት ጉባኤ መክፈቻ መርሃ ግብር ላይ አፍሪካ የአየር ንብረት ተጠቂ ብቻ ሳትሆን የመፍትሄውም አህጉር መሆኗን አጽንኦት ሰጥተው መግለጻቸው ይታወሳል። ዛሬም በቀጠለው ጉባኤ ከአየር ንብረት ጋር የተያያዙ ስብሰባዎች ተካሂደዋል። ከእነዚህም መካከል በዛሬው ዕለት በተደረገው ስብሰባ የሰክሰስ ታንዛኒያ ኢኒሼቲቭ ዋና ስራ አስፈጻሚ ማሪያን ሲያማንጎ ከአሻም ጋር ባደረጉት ቆይታ እየተደረገ ያለው ስብሰባ ጥሩ እንደሆነና በዘርፉ ቀጣይ እርምጃዎች ሊኖሩ እንደሚችሉ አመላክተዋል።
በእውነቱ በሁሉም ቦታ ያለነው ውይይቱ በጣም ጥልቅና መረጃ ሰጪ ነው። እርግጠኛ ነኝ መፍትሄ እንኳን ማምጣት ባንችል አንድ እርምጃ ከነበርንበት መጓዝ እንችላለን።
Even if it's not solutions, but we've crossed another step over from where we were.
በተለይም ከንጽህናና ከውሃ ጋር አያይዘው የተናገሩት ሜሪ ማንጎ በዚህ ጉዳይ ጠለቅ ያለ ማብራሪያ ሰጥተዋል። አፍሪካ ትልቅ አህጉር መሆኗን የገለጹት ሜሪ ማንጎ በውሃ ላይ ትኩረቱን ያደረገ ትምህርትና ሁሉም ሀገሩን ግንዛቤ ውስጥ የከተተ መፍትሄ ማምጣት እንዳለበት አመላክተዋል።
Education, I'll just say it's education. It doesn't matter where you are.
ያለበት ቦታ ችግር አይፈጥርም፣ ግን ትምህርት ወሳኝና አስፈላጊ ነው። በውሃ ያለውን ነገር ለመቀየር የትምህርት ጥራት አስፈላጊ ነው። ዋናው አስፈላጊ ነገር አንድ ሀገር ላይ ብቻ የሚሰራ መፍትሄ መምጣት የለበትም። አፍሪካ ትልቅ እንደሆነች እናውቃለን። ስለዚህ እያንዳንዱ ሀገር ለራሳቸው ሀገር መስራት የሚችል መፍትሄ ማምጣት አለባቸው።
The solutions that works mostly for their country.
በዋተር ኤድ አማካኝነት የዚህ ጉባኤና ስልጠና ተሳታፊ የሆነው ወጣት ማክቤል መንግስቱ በዚህ ኩነት ከውሃ ጋር በተያያዘ ጠቃሚ ነገሮችን እንዳገኘ ገልጾ ወጣቱ ትውልድ ላይ በደንብ መሰራት እንዳለበት ገልጿል። በተለይም ወጣቱ የማህበረሰብ ክፍል ወደ ታች ወርዶ በደንብ መስራት እንዳለበት አመላክቷል።
ወጣቶች እንደመሆናችን ነገን ማሰብ አለብን። ስለዚህ ወጣቱ generation ላይ በደንብ መስራት፣ እንዴት አድርጎ አካባቢው መጠበቅ እንዳለበት፣ እንዴት አድርጎ ማህበረሰቡ ማስተማር እንዳለበት፣ የተማረው ወርዶ ታችኛው ማህበረሰብ መስራት እንዳለበት recommend አደርጋለሁ ማለት ነው።
በዋተር ኤድ አማካኝነት ሌላኛዋ የዚህ ኩነት ተሳታፊ ዮርዳኖስ ግርማ የአየር ንብረት ለውጥ በጾታ መለየት መቻሉን ገልጻ ከዚህ ጉባኤ ስንወጣ ማህበረሰቡን ማስተማር አለብን ብላለች።
ናይሮቢ Summer School የተዘጋጀውን ኮርስ በ WaterAid አማካኝነት ለመካፈል ችያለሁ።
Climate impact የሚያደርሳቸው ተጽዕኖዎች በ gender፣ በ natural እንዲሁም ደግሞ social ላይ ያላቸውን ተጽዕኖዎች መለየት ችያለሁ። ከዚህ ኮንፈረንስ ስንወጣ እዚህ የወሰድነውን training ከታች ላሉ ሰዎች ማካፈል አለብን። እንዲሁም ደግሞ ያለውን ችግር ለሰዎቹ ማስረዳትና መፍትሄ ይሆናል የምንላቸውን ነገሮች ማድረግ አለብን። ከእነሱም ውስጥ አንዱ የተለያዩ campaign ኦችን በማዘጋጀት society ውን ማስተማር አለብን ብዬ አስባለሁ።
በጉባኤው በከፍተኛ ደረጃ ውሃ ከአየር ንብረት ለውጥ ጋር ያለው ተዛምዶ ትኩረት እንደተደረገበት ለማወቅ ተችሏል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ የአሻም የምሽት ዜናዎቻችን ከመቋጨታቸው በፊት በድጋሚ ርዕሰ ጉዳዮቹን እናስታውቃችሁ። የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝብ ገድል ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሕይወት እንዲኖር የተፈጠረው ሰው በሕይወት የመኖር መብቱን ከመንፈግ መቆጠብ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ቢሮዎቹ ከቀናት በኋላ ለሚከበረው የ2018 አዲስ ዓመት በዓል የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትር ፍራንኮይስ ባይሩ ከስልጣን ከተወገዱ በኋላ የፈረንሳይ መንግስት ፈረሰ። ለዛሬ ዕለተ ማክሰኞ ጳጉሜ 4 ቀን 2017 ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።